ስንት ህፃን ነው የሞተ? ከሰል ድንጋይ፣ የሳላ ድንጋይ፣ ሳላ ድንጋይ የሚባለው ቦታ ማለት ነው። ሳላ ድንጋይ ልባል ቦታ ተወሊዕ ዝቐረየ ማለት ሻለቃ ሙሉእ እያ ተበሊዓ። ካልኦት ሻለቃ፣ ክልተ ሻለቃ ደግሞ ፈሪሰን ከይደን ተበቲነን እየተንጠባጠበ ነው የገባው። መጨረሻው ላይ የአሁን 9 ነው እንዲነሳ ያደረጉኝ። ከዛ በ9 ተነስቼ ሳላ ድንጋይ ውጊያ ገባሁት። እዛ ሳላ ድንጋይ ውጊያ ስንገባ ገና ጥይት ሳይተኮስ ውጊያው ሳይጀመር ገና እያለ ድሽቃ ተማርከዋል አሉ። እንግዲህ ምንድነው ለሰራዊቱ እንትን እንዲኖረው እንዲነሳሳ፣ ምክንያቱ ክላሽ የሌለው ሰራዊት አለ እዛ። አሁን ራሱ እኔ ራሱ 50 አለቃ ነኝ፣ ስትሬቸር ነው ያሳዙኝ። እንግዲህ ገና ውጤትን ታይቶ ነው የሚሰጠው ነው እንጂ ወታደር ነበርኩ፣ ኮማንዶ ነበርኩ አይሰራም። ውጤትን ታይቶ ነው የሚሰጠው። አሁን የሚመሩን እኛ አሁን ልዩ ኃይል ምናምን የነበሩ ናቸው። እነሱ ነባሮች ተብሎ በእነሱ ነው። እኛ ነባሮች መከላከያ የነበር ነው፣ ግን አሳይ ነው፣ እዛ በተግባር አሳይ ነው የሚሉት። ከዛ ስትሬቸር ይዤ ነው የገባሁት። አካፋም ይዞ የገባም አለ፣ ዶማም ይዞም የገባ አለ። ግባ ነው። አሁንስ ሂደ መሳሪያ አምጣ ነው። እንግዲህ እኔ ቲማቲም ነው የሚወረወር እንጃ፣ እሳት እየተወረወረልህ አንተ ዝም ብለህ አይንህን ጨፍነህ ግባ ነው። ከዛ ስንት ነው የቀረ እዛ ሻለቃው ውስጥ ላይ እዛ ቀርታለች። መጨረሻው ላይ 19 ነው ውጊያው የኛ ሻለቃ የገባችው። በ19 እዛ ገባች። እኔ ስትሬቸር ይዤ ስለነበርኩ ወደ ኋላ ሸሸሁት። እዛ የሞተ ሞተዋል፣ የወጣ የተወሰነ የተንጠባጠበ ወጥተዋል። እዛ ግን ሻለቃው ቀርታለች። ከዛ ሲቀጥል እኔ ልክ ጥግ ላይ የመከላከያ ስር ላይ አደርኩት። ቦታው እዛ ሳላ ድንጋይ እንዳልኩት ሻለቃው እንትን እንዳለች እዛ እንደቀረች አሁን ያለ ይመስልሃል? እዛ ተጠግተዋል፣ እዛ ቀርተዋል። በቃ ባለበት ቦታ ባለበት ነው እዛ የቀረ። ከዛ እንትን ስትል እዛ አለ በቃ ሞተዋል፣ የለም። ከዛ አጋጣሚውን እኔ ወጣሁትና ተጠግቼ እዛ አደርኩት። ከዛ ወደ መከላከያው አጋጣሚ ሆኖ ከኔ ጋር ሰላም አስከባሪ የነበረ ማቴዎስ የሚባለው ተቀበለኝ። አላምንም አቤ አለኝ። እኔ አላምንም አቤ ነህ አለኝ። አዎ እኔ ነኝ። ከዛ ተቀብሎ እንግዲህ ሃይላንድ ሰጡኝ፣ ምግብ ሰጡኝ። እንክብካቤው ልነግርሽ አልችልም። ይሄን የነበረ። ከዛ ግን እንዳልኩት ይሄ የሚሸውዱት ማለት ነው። በቃ የሚያጭበረብሩት እንዴት አድርጎ እንደሚሸውዱ ሰራዊት ነው የሚነግርሽ። ገና እያለ ይሄ አእምሮው እንትና ነው የሚያደርጉት። የሚያነቃቃ አእምሮው ነው የሚሰሩት። እንግዲህ ገና ጥይት ሳይተኮስ፣ እኔ መከላከያ ነኝ፣ አውቃለሁ ሁሉ ነገር። ገና ጥይት ሳይተኮስ እንዴት አድርጎ ድሽቃ ይመረካል? እንግዲህ ይሄን አድርጎ ነው ሰራዊቱም እንግዲህ ገና ነው፣ ፍሬሽ ነው፣ ምንም አያውቅም። ከሲቪል የመጣ ነው። ድሽቃ እኮ ተማርከዋል። ገና እኮ ጥይት ሳይተኮስ በእንደዚህ አድርጎ መሸወድ አለ ነው። በቃ እኔ ነው ያየሁት ይሄን ነው። የጦርነት ዓላማው ምን እንደሚሉት እነዛ አሁን አንድ ሀገርና ትግራይስ ሀገር እናድርጋታለን ነው፣ አባይ ትግራይ እናድርጋታለን የሚል አቋም አላቸው እነሱ። ያድርጋሉ አያድርጉም እንግዲህ እያየነው ነው። አሁን እያየነው ስለመጣን ማለት ነው። ወጣቱም እዛ በረሃ ላይ እየቀረ ስላለ እያየነው ነው። እነሱ ግን አንድ ዓላማቸው አባይ ትግራይ እናድርጋታለን፣ አንድ ትግራይ። ከዛ በኋላ እዛ ያለ ወጣት አንተ ካልወጣህ ትግራይ አይደለህም ነው። እዛ በቦታስ የለህም። የት ይውጣ እንግዲህ? ወደ ሱዳን እንዳይወጣም በዛ ሞራ ተዘግተዋል። ወደ ኤርትራ በምንም መውጫ የለውም። ብቻ ምንድነው መውጣትና እዛ መሞት ነው። እጁ ካልሰጠ ማለት ነው። ይሄ ራሱን ካልነቃ እዛ ይሞታል ማለት ነው። ይሄን ያለ እንግዲህ የሚነግርሽ። ከዛ ውጪ ካልወጣስ አሁን ምን ጀመር ደግሞ ከቤት አንድ መውጣት አለበት ይላሉ። ከቤት አንድ መውጣት አለበት። እንግዲህ ያልሞተ መሞት አለበት ነው እንግዲህ መልእክቱ እሱ ነው። ሌላ መልእክት የለው። እንግዲህ ከአንድ ቤት ከሞተ አንዱ ከአንድ ቤት ወጥቶ ይሙት ነው። ምንም ይሄን ያላወቀ እንግዲህ ወጣት ራሱን እንግዲህ ካላወቀ ይሄን መሞት ነው። ራሱን አውቆ ግን ከዚህ ላይ ከተቆጠበና ወይ ደግሞ እንደኛ ተረቶት ከገባ እድለኛ ይሆናል ማለት ነው የሚል ሀሳብ ነው ያለኝ። ከዚህ ውጭ ያለ ግን ህዝቡ ራሱ በቃ በእነሱ ነው ታፍኖ ያለ እንጂ ወዶ አይደለም። በቃ በእነሱ ነው ተጨቁኖ ያለ። እንደዚህ ፈታ ብሎ የሚናገርበት ወይ ደግሞ እንጂ አሁን በፊት ራሱ መቀሌ ብቻ እኮ ነው የሚያሳያት ሚዲያ ላይ፣ ምን ግልጽ አይደለም እንዴ? ሁላችን እኮ እናየዋለን እንጂ አሁን እኮ ወደ ሸራሮ አሁን መከላከያ ሁሉ ያውቀዋል። ምቃ ነጋሪት የሚባለው ዟን ገደና የጦር ጠዋት ተነስቶ 4 ሰዓት 6 ሰዓት አይደል እንዴ ውሃ የሚያመጣ? ምን ሰርተዋል እንዴ ለትግራይ? እነሱስ ምንም የሰሩበት ነገር እኮ የለም። ለትግራይ ህዝብ ምን ሰሩ እንዴ? መከላከያ እኮ ነው ትምህርት ቤትም ሲሰራ የነበረ፣ አረም ሲያርም የነበረ፣ አጨዳ ሲያግዝ የነበረ ህብረተሰቡም እኮ መከላከያ ነው። ምን ሰሩ እንዴ እነሱ? ለትግራይ ህዝብ ምንም የሰሩበት ነገር የለም። እና እንዳልኩሽ በጥቂቶች ናቸው ታፍኖ ያለ ነው እንጂ ህዝቡ እንዳልሽ ምንም በቃ ከተያዘ የት ይሄዳል? አሁን በተለይ አሁን በአሁን ሰዓት የት ትሄዳለህ? ወደ ሱዳን እንዳትወጣ መውጫ የለም። ምንም ምርጫ የለም። እዛ ወይ ወጥተህ ራስን እንደዚህ መግባት ካልሆነ በስተቀር ማለት ነው። ሁለተኛው እነሱ ውሸት የሚናገሩ ውሸት ማመን የለበትም። በቃ ሰው ፖለቲካ ማመን የለበትም። በተግባር ማየት እንደኛ አሁን በተግባር ያየ ነው። ምክንያቱ ይገድላሉ፣ እንደዚህ ያደርጋሉ ሲሉ የነበረ አሁን በተግባር አየ ነው። እና አሁን ለህዝቡም ለዛ በረሃም የወጣም እኔ የሚያስተላልፍለት ይህን ቢቀርበት መንከራተት በማይወጣበት ነገር ዝም ብሎ አሁን እንደዚህ እንገባለን እንደዚህ እንወጣለን ሳይሆን የማይሆን ነገር ነው። በቃ የማይሆን ነገር ለምሳሌ ከሱ ጋር የማይሄድ ነገር መጀመሪያ የተናገርኩት ነው። በቃ ከአንተ ጋር የማይሄድ ነገር ላይ ያለ መስራት በቃ። እና አምኖ በሰራዊት አሁን በረሃ ያለም በሰራዊት ላይ ቢገባ፣ መከላከያ ሰራዊቱ ቢገባ፣ አሜን ብሎ ተቀብሎ ቢገባና ቢያርፍ በቃ እፎይ ቢፈጥር በቃ ቢያርፍ ከሚንከራተት እዛ ለምን ምንም የሚመጣበት የለም። ከሞት ውጭ ሌላ ነገር የለውም። በቃ አየነው እኮ በድሮንም ሲሞት አልነበር። ወደ 70 ሰው እኮ አይቻለሁ በድሮን ራሱ 50 የሞተ 20 ቁስለኛ። ምን ነው ዝም ብሎ ሲያልቅ ነው ሬሳ ብቻ ነው የምታየው። እና ዝም ብሎ ሰላም ሆኖ ሲኖር ተመራጭ ይሆናል ብዬ አምናለሁ። አሁን የሚያስተላልፍላቸው መልእክት እንግዲህ መንቃት አለባቸው። ምክንያቱም መንቀርቆ እዚህ ገብተህ ላይ መውጣት እንዴት ይወጣል? በቃ በዚህ ላይ በኤርትራም ከኤርትራም ጥላቻ በዚህም ጥላቻ በመሃል ላይ ገብተህ የትም የሌላትም አሁንም እኮ ራብም አለ እኮ የሚበላ ነገር እኮ የለም። ምን እውነት መናገር ምንድን ነው እንዴ? አሁን በራብም ከሚያልቅ በችግር ሁሌ ችግር ከሚኖር ለምን አንዴ መፍትሄ ራሱ ወጣቱ ራሱ አስቦ ራሱ መፍታት ይችላል። እኔ ስለተናገርኩ አይደለም፣ በግሌ ነው እየተናገርኩ ያለ። ራሱ ግን ህይወቱ ከሱ ጋር የሚሄድ ነገር ለይቶ ማወቅ አለበት። በቃ ከሱ ጋር የሚሄድ አሁን ከኔ ከራሴ ጋር የሚሄድ ለይቼ ካላወቅኩ እኔ ሰው አይደለሁም። በቃ እኔ ሰው የሚባለው ከኔ ጋር የሚሄድ ነገር ለይቼ ማወቅ አለብኝ። እና ወጣቱ እኔ መልእክት የሚያስተላልፍለት ከራሱ ጋር የሚሄድ ነገር ለይቶ ማወቅ አለበት። ከዛ ውጭ በግለሰብ እንደዚህ ተጠምሮ ታስሮ ህይወት መጥፋት የለበትም የሚል ሀሳብ ነው ያለኝ። ወይ ደግሞ በራብ ማለቅ የለበትም፣ እዛ ማለቅ የለበትም። ህፃኖች ያልቃሉ፣ ወጣቱም እንደዛ በጥይትም ያልቃል። በጥይት ተመቶ እንግዲህ በጅብም ይበላል። እንደዚህ ከሚቸገር ሰላም ሆኖ